አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የሀገሬ ልጆች ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልላችሁ። እውነት ወጥቶ ከመቅረት አላህ ይጠብቃችሁ። ሰው ብቻ ከባድ ነው። እዚህ ሰው ሀገር ላይ እንደዚህ አይነት ችግር የእውነት በጣም ነው የሚከብደው። አላህ ይጠብቃችሁ። ልጅቷ እንግዲህ በጅዳ ነው የምትገኘው። ጅዳ ኢሻራ ላይ እንግዲህ እንደምታዩዋት እንደዚህ ምልምል ብላ እርቃኗን ሱብሃንአላህ ወጥታለች። እንግዲህ ምን እንዳደረጓት ምን ሁና እንደወጣች ፈጣሪ ብቻ ነው የሚያውቀው። አሁን ዘመን ላይ አሁን ሰዓት በተለይ አሁን የሚመጡ ልጆች በጣም ልጆች ናቸው። እውነት ለመናገር የሚደርስባቸውን ችግር መከራ እንደዚህ መቋቋም የሚችሉ አይደሉም። ያኔ ሰው በችግርም መከራንም አይቶ የሚያውቅ አሚሮ በሰል ያለ ሰው ችግሮችን ይቋቋማል፣ ነገ ያልፋል የሚለውን ያስባል። እነዚህ ግን የሚመጡት አረብ ሀገር ብር የሚታፈስ እየመሰላቸው፣ አረብ ሀገር ዝም ብሎ ሀብታም የሚኮን እየመሰላቸው ያንን ነገር ነው በቅንጭላታቸው አስበው የሚመጡትና እድሜያቸው ደግሞ 15፣ 16፣ 17 የሚሆኑ ናቸው አብዛኞቹ፣ ከዚህ አይበልጡምና እነዛ ልጆች እዚህ ጋር ሲመጡ የሰዎቹን ክፋት፣ የስራውን ክብደት፣ የሀገሩን በቃ ሲሆንባቸው ነው መሰለኝ አላቅም። አብዛኞቹ በቃ የሆነ እየታመሙ ነው የሚሄዱት፣ ዝም ነው የሚሉት፣ መናገር አይችሉ አይበሉ ብቻ ወላሂ ምን እያደረጓቸው ነው ለማለት ራሱ ይከብዳል። ምን አድርገዋቸው እንደሆነ አላህ ብቻ ነው የሚያውቀው። እንግዲህ እቺ ልጅቷ በኢሻራ ላይ ጅዳ ትገኛለች። አላህ ሲረዳት ግን አዚዛን አግኝታለች። አዚዛ አላህ ጀዛዋን ይክፈላት፣ ይዛት ለህግ ለመንግስት ያው ለሹርጣ አስረክባለች ማለት ነው። አላህ ሲረዳት አዚዛን አጋጥሟት ያው እንጂ ይቺ ልጅ እዚህ ሜዳ ላይ ኢሻራ ላይ ሱብሃንአላህ ያው ሰው ባያገኛት ወደዚህም አቋርጣለሁ ብላ ብትገባ ወደዚህኛውም አቋርጣለሁ ብትገባ መሀል ላይ ነው ያለችው፣ ከሁለት አስባል መካከል ማለት ነው። አላህ ያቺ እዛ ጋር የምታለቅሰው እናቷ ጧት ማታ የምትለምነው እናቷ ዱአ ደርሶላት ስበብ ሁኗት ነው እንጂ እዚህ ኢሻራ ላይ ልክ ዳር ላይ እንደቆመችው መሀል ቁማ ቢሆን ኖሮ አብቅቶላት ነበረ። ግን ያው አላህ ረድቷት ወተሻት ትቅሪ ሲላት ሰዎቹን አገናኝቷታል። እሷም ጀዛዋን ይክፈላትና ወደ ለሹርጣ ለመንግስት አስረክብ ያለው ብላለች አዚዛዬ።
I don't know how I can help.
ብቻ ከእንደዚህ አይነት ችግር ፈጣሪ ይጠብቃችሁ።
I
እችኛዋ እህታችን ደግሞ የምትገኘው በዱባይ ነው።
ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ።
በዱባይ ኤርፖርት ሰዎቹ አምጥተው ጥለዋት ሂደዋል።
Yeah, she said yeah.
ልጅቷ አትናገር አትጋገር እንደምታዩዋት እየጠየቀቻት ነው።
ስምሽን ምን ነው? እኔ ልነግርልሽ ለኢትዮጵያዎች ሁሉ ሰዎቹ ያገራለሁ ልነግርልሽ ምንድን ነው ስምሽ አንቺ?
ምን ልርዳሽ፣ ስምሽ ማን ነው ትላታለች። የሚገርመው ስሟን እንኳን መናገር አትችልም። ጸጥ ነው ያለችው።
ታውቂያለሽ ስምሽን?
አይኗ ብቻ ነው እንደዚህ የሚንገዋለለው።
ስንት አመትሽ ነው እዚህ ሀገር?
የእውነት በጣም ነው ያሳዘነችኝ። ሰው ከሀገር ወጥቶ ለዛውም ሰው ሀገር ላይ ለዛውም ብዙ ነገር አስቦ መጥቶ እንደዚህ ሆኖ መሀል ሜዳ ላይ ቀርቶ አይኗ ገውለል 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 ሲል የእውነት በጣም ነው ያሳዘነችኝ።
ስንት አመትሽ ነው እህቴ? እዚህ ሀገር ስንት አመትሽ ነው? ስምሽን ብትነግርኝ ጥሩ ነበረ።
ወደዚህም በአረበኛ ሲጠሯት ትዞራለች።
እኔ ሰው እንትን አድርገልሽ ነበር እዚህ ጋር። ምን ነው ስምሽን? ብዙ ኢትዮጵያዎች ልጆች አልችልም ላግዝሽ ነው።
ወደዚህም ልጅቷ ስታናግራት ምን ልርዳሽ፣ ሐኪም ቤት ነው ወይ የምትፈልጊው፣ ምን ሆነሽ ነው ስትላት ምንም መልስ አትሰጥም። ሀገርሽ የት ነው ስትላት ምንም መልስ አትሰጥም። አይኗ ብቻ ነው ወደዛ ወደዚህ የሚለውና የእውነት በጣም ነው የምታሳዝነው።
I don't know how I can help. I
እህቶቼ አላህ ይጠብቃችሁ። ሌላ ምን ይባላል? ራሳችሁን ጠብቁ በቻላችሁት አቅም።
ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ።
እውነት ብቻ ከባድ ነው ስደት፣ መከራው ስቃዩ ብዙ ነው።
Yeah, she said yeah.
በተለይ ደግሞ ለህፃን ልጆች፣ ለትንንሽ ልጆች ብዙ ችግርን የማያውቁ እዚህ ሲመጡ አስበው የሚመጡት ሌላ ነገር ብቻ አላቅም።
ስምሽን ምን ነው? እኔ ልነግርልሽ ለኢትዮጵያዎች ሁሉ ሰዎቹ ያገራለሁ ልነግርልሽ ምንድን ነው ስምሽን አንቺ?
ምን እየሆኑ እንደዚህ እንኳን እንደሚሆኑ አላቅም።
ታውቂያለሽ ስምሽን?
እኔ የእውነት ግራ እየገባኝ ነው። ብዙዎቹ ናቸው አሁን እንደዚህ ሜዳ ላይ ተጥለው ወድቀው የሚገኙትና በጣም ነው የሚያሳዝኑት።
ስንት አመትሽ ነው እዚህ ሀገር?
በቻላችሁት አቅም አሚሯችሁን ነፃ አድርጉ።
ስንት አመትሽ ነው እህቴ?
በቃ ለሰዎቹም አትጨናነቁ።
እዚህ ሀገር ስንት አመትሽ ነው?
በቃ እንደዚህ እንደዚህ ሲሏችሁ እንደውም ኮንትራት ያላችሁ ሰዎች ብዙ መጨነቅ አይገባችሁም።
ስምሽን ብትነግርኝ ጥሩ ነበረ። እኔ ሰው እንትን አድርገልሽ ነበር እዚህ ጋር።
ምክንያቱም ህጋዊ ስለሆናችሁ በቃ አልሆንላችሁ ካለ ተነጋግራችሁ ቋንቋ የምታውቁ ከሆነ አሳምናችሁ እንደዚህ ታስተካከላችሁ አስተካክሉልን፣ እንደዚህ ካልሆነ መክተብ አድርሱን ማለት ትችላላችሁና ራሳችሁን ጠብቁ በቻላችሁት። እርግጥ ከባድ ነው። ከሀገራችን ስንመጣ አስበን ነው የምንመጣውና እዚህ የሚያጋጥመን መከራ በጣም በጣም ይለያያሉና ያንን መቀበልም ከባድ ነው። ግን በቻላችሁት ለሀገራችሁ በሰላም ለመመለስ ራሳችሁን ጠብቁ። ጠባቂው ደግሞ አላህ ሱብሃነ ተዓላ ነው። አላህ ይጠብቃችሁ የኔ ውድ እህቶች በያላችሁበት። ስደት በጣም ያማል፣ የእውነት ከባድ ነው። እየመረረ የሚዋጥ ነገር ቢኖር ስደት ነው እኔ የምለው። እየመረረን እንኖርበታለን፣ እያስጠላን ጊዜያችን ተቃጥሎብን እድሜያችን ሄዶብን ያለ ግድ ውድ ግን እየመረረን እየተቃጠልን የምንኖርበት ቢኖር ቢባል እኔ ብጠየቅ ስደት ነው የምለው፣ ሌላ ነገር አልልም። እየመረረኝ ዋጥ አድርጌው የምኖረው እሱን ነውና ሁለታቸውም እህቶቼ በጣም ነው ያሳዘኑኝ። ብቻ ከባድ ነው። ፈጣሪ ለሀገራችን በሰላም ያብቃን። ሁላችሁም የሀገሬ ልጆች ከወጣችሁበት ሀገር በሰላም ለሀገራችሁ ያብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።